አክስቴ ቆይ ለምንድን ነው እማዬና አባዬን ማስታረቅ የከበደሽ?
ምን አልሽኝ?
እማዬ ናፍቀኛለች አክስቴ።
እሷ ደግሞ አሁን ምኗ ይናፈቃል? ለነገሩ እናትሽ ናት፣ አይፈረድብሽ።
ታውቂ የለ አክስቴ፣ እኔ ያለ እሷ አይሆንልኝም።
ምን አልሽኝ?
ተይው አክስቴ፣ ብትሰሚኝም ምንም ለውጥ የለውም። አንቺና አባዬ እንደሆነ እማዬ ላይ ጨክናችሁባታል።
ማን ነው ጨካኝ? እናትሽ ናት እንጂ ጨካኝ። እንዴ አባትሽን ዘመን አለሙን ይሄን አርግ እያለች ስታስደርገው ኖረች። አሁን ጠግባ አይደለም እንደ ይሄን የመሰለ ቤተሰብ ብትን አርጋው የሄደች።
አክስቴ።
ምን አልሽኝ?
ሀና አንድ ጊዜ ትወጫለሽ?
ወዴት ሳሪ?
አክስቴ ብቻ ማዋራት ጉዳይ አለ። አንዴ ውጪ።
ምንድን ነው የምታወሪያት?
እሱ ምንም አያገባሽም። ውጪ አልኩሽ አንዴ።
የምን ጉዳይ ነው? ምንድን ነው እሱ? እስቲ ቁጭ በይ ሳርዬ።
ሀና ዳይ ውጪ። አውርተን ስንጨርስ ትመለሻለሽ።
ከአክስቴ ጋር እኔ የማላውቀው ሚስጥር ልታወሩ ነው?
ምንም ይሁን አንቺን አያገባሽም። ውጪ።
እሺ እወጣለሁ።
ናቲ ቆይ ምን ሆነሃል?
ስመኝ እዚህ መታ ነበር።
በድጋሚ? ቆይ ምን ልትሰራ?
አይገርምም? ጭራሽ ደግሞ ጋሼ ላናገራቸውን አላለችኝም።
ቆይ እኔ የምለው ይቺ ልጅ ከዚህ ሽማግሌ ፍቅር ያዛት እንዴ? ምንድን ነው የምትመላለሰው?
እኔ ምን አውቄ፣ እቺ ከረፈፍ የሆነች ልጅ አሁን ላይ እሷንም ቢሆን አላምናትም።
ይቺ ልጅ ግን ይኸውልህ ከዛ ሽባ ጋር ተመሳጥራ የሆነ ነገር እንዳታደርግም ብቻ።
ያን ያህል እንኳን አትዳፈረኝም። ገለ ጥንቃቄ ያለው ትንሽ እንኳን እንድትፈራኝ መቆንጠጥ ሳይኖርብኝ አይቀርም።
ይኸውልህ ናቲ፣ እሷ ሳትጎዳ ሮባ የሆነ ቅጣት ሊቀጣት ይገባል።
ትክክል ነህ ዳጊ፣ እሷን መቅጣት ይኖርብናል። ሮባ ባይኖር ኑሮ እኮ አሳልፋ ትሰጠን ነበር።
አዎ ልክ ነህ ናቲ፣ ለሮባ እነግረዋለሁ። ቆይ የሰውየውን ነገር እንዴት አሰብክ? ስለ ብሩክ መች ልትነግረው ነው?
አዎ አዲስ ነገር እንነግራቸዋለን።
ብሩክን አውርተዋል ናቲ?
አውርቼዋለሁ ዳጊ።
እና ተስማማ?
አይ አልተስማማም። ያው ታውቆ የለ ትንሽ ይፈራል።
ቆይ ታዲያ እሱ ሳይስማማ እንዴት ይሆናል?
ምንም ችግር የለውም ዳጊ፣ አንተ ምንም አታስብ። ምንም ቢሆን መቼም አሳልፎኝ አይሰጠኝም። እሱን ደግሞ ታውቃለህ።
እሱ እንዴት እርግጠኛ ሆንክ ናቲ?
ከልጅነት ጀምሮ እኮ አብረን ነበርን። ወዳጅነታችን ደግሞ ለዚህ ጊዜ የሚሆን ይመስለኛል።
እሱን ታውቃለህ ናቲ።
ጃስ።
አንቺ ያምሻል እንዴ?
ለዚች ልብ ነው እንደዚህ የምትሆነው?
ምን አገባሽ? የታባሽ ሄደሽ ነው ደግሞ?
እኔማ ናቲ ጋር ነበርኩ።
ናቲ ምን አለሽ? አዲስ ነገር አለ እንዴ?
አዎ ሮባ፣ ናቲ እኔ እናንተ ሊለያየን ነው።
ኧረ እባክሽ መች አንድ ላይ ሆነንና ነው እሱ የሚለያየን? አንቺ በጣም ቀልደኛ ነሽ እባክሽ።
እየቀለድኩ አይደለም ሮባ፣ የምሬን ነው። ናቲ እዚህ ሰፈር ውስጥ እንዳለሽ ብሎኛል። ከጋሼ ጋርም ከሮባ ጋርም እንዳትገናኝ ብሎኛል።
እሰይ ደግ አደረገ የታባሽ።
እኔ ግን አንተን ብዬ እንጂ ሁሉም ነገር ለጋሼ ይናገር ነበር።
ምን?
አዎ ሁሉም ነገር ለጋሼ ተናግሬ ናቲን ጉድ ነው የማደርገው። ነገር ግን እሱን እጎዳለሁ ብዬ አንተን መጉዳት አልፈልግም።
እዊ እንዳታስቢልኝሽ። ይኸውልሽ ናቲ ይህንን ነገር ከሰማ ይገልሻልሽ።
አንተ ካልነገርከው እንዴት ያውቃል?
ቆይ ግን ሁሉንም ነገር ረስተሽ ነው እንደዚህ የምትይው አንቺ?
አይ አይደለም ሮባ፣ አንተን አስቤኝ ነው።
ስመኝ ይህንን ሀሳብሽን ለናቲ ከነገርኩት ይገልሻልሽ።
ለምን ትነግረዋለህ? አንተ ራሱ ከናቲ ጋር መስራት የለብህም።
አረ እና ከአንቺ ጋር ሳውደለድለዋል?
አይ ሮባ፣ ከጋሼ ጋር እንስራ። እሳቸው ከናቲ ይሻላሉ። ምን አደረግኩ?
ምን እያልሽ ነው ስመኝ? እንዴ ሰውየው ናቲ ላይ ያደረገውን ነገር ረስተሽ ነው? ቆይ እንዴት ነው አንቺ ከነፍሰ ገዳይ ጋር ስምምነት ውስጥ መገቢው?
ታዲያ ምን ላድርግ እኔ? ናቲ የሚለውን አትሰማም? እኔ ለአንተ ብዬ እንደዚህ እንደሆንኩ እያወቀ ጭራሽ ሊረዳኝ እንኳን ፈቃደኛ አይደለም። ጭራሽ ሮባ አጠገብ እንዳለሽ ይለኛል። ቆይ ምን አይነት ደፋር ነው እሱ?
አረ በጣም ጥሩሽ። እያንዳንዷን ነገር ለናቲ ትነግሪያታለሽ።
እንዴ ወዴት ልትወስደኝ ነው?
ዝም ብለሽ ነው ካዲ።
አክስቴ።
ወይዬ ልጄ፣
ስለ አባቴ የማላውቀውን ነገር በሙሉ ንገሪኝ። አባቴ ምን አይነት ሰው ነው?
ምን አልሽኝ?
አባቴ ምን አይነት ሰው ነው?
አባዬ ነው ያልሽው? አባትሽ ምን ሆነ እሱ?
አክስቴ እባክሽን ስሚ። አባቴ ምንድን ነው የሚሰራው? ለምንድን ነው ከሰዎች ጋር የሚጣላው?
ከማን ጋር ተጣላ? ከሰው ጋር ተጣላ እንዴ?
ኧረ አክስቴ ተይ፣ ኧረ እየተግባባን።
ምን አልሽኝ?
አክስቴ ስለ አባቴ ማወቅ እፈልጋለሁ።
ታዲያም ለምን ትጮያለሽ ሳሪ? ቀስ ብለሽ አውሪ እንጂ።
እሺ አክስቴ ይቅርታ። አሁን ስለ አባቴ ትነግሪኛለሽ አትነግሪኝም?
ምን አልሽኝ?
ኡፍ አክስቴ፣ ስለ አባቴ የማላውቀውን ነገር ንገሪኝ።
ስለ እሱ አንቺ ያላወቅሽውን እኔ እንዴት አድርጌ ልነግርሽ እችላለሁ እናቴ? አባትሽ እንደሆን ከልጅነት ጀምሮ ለቤተሰቡ ሁሉ ዘብ የሚቆም አባት ነው።
ከማዬ ጋር በምን ምክንያት ነው የጣሉት?
ምን አልሽኝ? ጥላቻ? የምን ጥላቻ ነው እንዴ? ኧረ ሳሪ፣ ይሄን ከየት አመጣሽው? እሱ በፍጹም ጥላቻ የሌለበት አባት ነው።
አይ አክስቴ፣ ከአንቺ የሆነ ነገር ሰማለሁ ማለት አይታሰብም አክስቴ።
ወዴት ልትሄጅ ነው?
በቃ አክስቴ።
ምኑ ነው የሚበቃ? ነይ እስቲ የኔ ወርቅ፣ የኔ ወርቅ፣ የኔ አበባ።
ሀና ምን እየሰራሽ ነው?
አኩኩሉ እየተጫወትኩ ነበር።
ከማን ጋር?
ነይ ወደዚህ። ምን እየሆንሽ ነው? ምን ያገባሻል ሲጀመር?
ለምንድን ነው በድብቅ ሳሮን የምትሰሚያት?
ምን ያገባሻል? የማይመለከትሽ ነገር ውስጥ አትግቢ እሺ።
እሺ አሁን እጅ ልቀቂኝ።
ሂጂ ወደዛ ኮተታ። ነይ ወደዚህ። ቆይ እዚህ ጋር ቆሜ ሳዳምጥ እንደነበር ለማንም ትንፍሽ እንዳትሰሚኛለሽ።
ሮባ በጭራሽ እንዳትለቃት። መጣሁ።
ምንድን ነው እሱ ናቲ?
ስመኝ ክዳናለች። ከጋሼ ጋር መስራት ጀምራለች።
ምን?
አዎ ዳጊ፣ ልጅቷ በጣም አስቸግራለች።
እሺ ቆይ ታዲያ ምን አሰብክ?
እምቢ ካለች ምን ይደረጋል? ልጅቷን አስወግዳታለሁ።
ናቲ ምን ማለት ነው?
አቤት።
ናቲ፣ ዳግም።
አቤት ጋሼ።
በዚህ 2 ቀን ውስጥ ሁለታችሁም አስቸጋሪ ሆናችኋል።
ጋሼ በጣም ትልቅ ይቅርታ እንጠይቃለን። አለማወቅ ነው። ከዚህ በኋላ አይለመደንም።
ምን ነው ጋሼ፣ ምን አጠፋን?
ብዙ ነገር፣ በጣም ብዙ ነገር አጥፍታችኋል። ለማንኛውም የደረሳችሁበትን ንገሩኝና ከዛ በኋላ እናወራለን።
ምን?
ምንድን ነው እሱ ናቲ? ዛሬ ምንም አዲስ ነገር የለም ልትለኝ ከሆነ እንዳታስበው።
አይ አዲስ ነገርማ አለ።
ምንድን ነው እሱ?
ስለ ብሩክ ጉዳይ ነው ጋሼ።
ብሩክ ምን? ቆይ የት ነው ያለው እሱ?
ጋሼ ብሩክ እዚህ አካባቢ አይኖርም።
ታዲያ ይሄ ብቻውን ለእኔ ምን ያደርግልኛል? ወይስ ምን ይፈይድልኛል? ብሩክ የት ነው ያለውን ነው የምፈልገው።
አይ ጋሼ እዚህ አካባቢ ምናምን ነገር ይኖራል የሚባል የውሸት መረጃ ደርሶን ነበር እና ያው ሳናጣራ እናውራን ብለን ነው።
ዳጊ አንተ ዝም በል። ንግግር ደስ አይልም፣ ውሳኔ አታውቅበትም። ናቲ ከአንተ ጋር ነው ውሌ። ንገረኝ፣ ብሩክ የት ነው ያለው?
የት እንዳለ እንኳን ገና አልደረስንበትም።
ከንቱ ከንቱ ናችሁ። እንዴት ይሄን ሁሉ ጊዜ?
ይቅርታ ጋሼ።
ይቅርታ ምን ያደርግልኛል? ለነገሩ እኔ ነኝ ጥፋተኛው፣ እናንተን ተማምኜ ይሄንን ያህል ጊዜ ቁጭ ማለቴ።
ዳጊ አደጋ ውስጥ ነን።
ወዴት ልትሄድ ነው?
የስመኝን ጉዳይ መጨረስ ይኖርብኛል።
ቆይ ምን ልታረጋት ነው?
እምቢ ካለች ልደፋት።
ናቲ
ምንም እንዳትል ዳጊ። ሰውየው ያለውን አልሰማም እንዴ?
እባክህ ተው ሮባ፣ አሁን ለናቲ አሳልፈህ ልትሰጠኝ ነው?
መጀመሪያውኑ ይኸውልሽ አርፈሽ ቤትሽ ቁጭ ብትይ ኖሮ ይሄ ሁሉ ነገር ባልተፈጠረ። ስመኝ።
አሁን ከኔና ከናቲ ናቲ በልጦብክ ነው?
አዎ ስመኝ፣ አንቺ ይኸውልሽ ከሃዲ ነሽ። ከአንቺ ጋር ደግሞ ምንም ነገር አያስፈልግም።
ነው ሮባ?
አዎ ስመኝ።
እሺ፣ በኋላ ግን አይመለከተኝም።
ምን ልታደርጊ?
ሁሉንም ነገር ለጋሼ እናገራለሁ። ጉዳችሁን ነው የማወጣው።
እሱ በህልምሽ መሆን አለበት። ይኸውልሽ አሁን ናቲ ሲመጣ እዚሁ ነው የሚደፋሽ። ሰማሽኝ አይደል? ብዙ አትልፊ።